በአፍሪካ ሰላምና ብልጽግናን ለማረጋገጥ ቀጠናዊ ውጥረቶችን መፍታትና አንድነትን ማጎልበት እንደሚገባ ጠቅላይ ሚኒስትር አብይ አህመድ ገለጹ።
The time is now to claim our future, build a legacy of equality and prosperity, and secure dignity for all. Let us be the generation that unites the continent and our diaspora in a shared vision of justice, prosperity, and peace.
በተያያዘ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያም በአፍሪካ ቀዳሚ የስንዴ አምራች ሀገር መሆኗን ገልጸዋል።
We have doubled our cultivated land, increasing crop production to nearly 700 million quintals, with the wheat accounting for 40% of this total. These efforts have strengthened food security and driven rural development. Today, Ethiopia is the largest wheat producer in Africa.
የጅቡቲ ውጭ ጉዳይ ሚኒስትር የአፍሪካ ህብረት ኮሚሽን ሊቀመንበር ሆነው ተመረጡ። በአፍሪካ ሀገራት የሚደረጉ ፍልሰቶች በአህጉሪቱ በቋፍ ያለውን የሰላምና ጸጥታ ሁኔታ እያወከ መሆኑን ተሰናባቹ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ተናገሩ።
The flow of political, economic, environmental refugees and other internally displaced persons is exacerbating the already fragile security, food and health situation in many member states.
አፍሪካ በተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ቋሚ መቀመጫ እንዲኖራት እንደሚሰራ የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬዝ ገለጹ።
There is no excuse that Africa still lacks permanent representation in the 21st century. I will keep working with the African Union and all member states to ensure the representation Africa needs and the justice you deserve, including with two permanent members of the Security Council.
ጤና ይስጥልኝ፣ እንደምናመሻችሁ። በላይ በቀለ ነኝ። የማካካሻ ፍትህ ለአፍሪካውያንና ዘርአ አፍሪካውያን እየተካሄደ ያለው 38ኛው የአፍሪካ ህብረት የመሪዎች ጉባኤ መሪ ሐሳብ ነው። የመሪዎቹ ጉባኤ በህብረቱ ዋና መቀመጫ አዲስ አበባ በአፍሪካ ህብረት ኔልሰን ማንዴላ አዳራሽ ዛሬ ጠዋት መካሄድ ጀምሯል። የኢትዮጵያ ቴሌቪዥንም ይህንን ታላቅ አህጉር አቀፍ ሁነት በተለያዩ የስርጭት አማራጮች በቀጥታ ወደ አድማጭ ተመልካቾቹ እያደረሰ ይገኛል። ክቡራን ተመልካቾቻችን፣ የዛሬው የዕለተ ቅዳሜ የምሽቱ ዜናችንም የህብረቱ ጉባኤ ላይ ትኩረቱን አድርጓል። እኔ በላይ በቀለ ከዋናው የኢቢሲ ስቱዲዮ እንዲሁም ከአፍሪካ ህብረት ወይም ደግሞ አፍሪካ ህብረት ከሚገኘው የኢቢሲ ጊዜያዊ ስቱዲዮ መታሰቢያ ደረጀ ዜና በጥምረት ወደ እናንተ እናደርሳለን። በቀጥታ ስርጭት መረጃዎችን ሊያጋሩን ደግሞ ባልደረቦቻችን ተዘጋጅተዋል። ሙሉ ግርማይ ጠቅላይ ሚኒስትር አብይ አህመድ በመሪዎቹ ጉባኤ መክፈቻ ያደረጉት ንግግር አንደምታ ላይ፣ እንዲሁም መሐመድ አልቃድር ደግሞ ከዘንድሮ መሪ ቃል ጋር የተገናኙ መረጃዎችን፣ ሀብታሙ ተክለስላሴ የተሳታፊዎችን ሀሳብና ስሜት፣ እንዲሁም ሰናይት ብርሃኔ ከሰዓት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የሰጡት መግለጫ ዙሪያ፣ እንዲሁም ባልደረባዬ ኤልሻዳይ ወንድማገኝ በኮንፈረንስ ቱሪዝም ዙሪያ መረጃቸውን ከቆይታ በኋላ ያጋሩናል። አሁን ቀጥታ ከእኔ ጋር ወደ ኋላ በኋላ እንመለሳለን። በቀጥታ ወደ መታሰቢያ እመራችኋለሁ።
በነበረው ውሎ ሰፊ ሀሳቦች ተነስተዋል። የተለያዩ ውሳኔዎችም ተሰጥተውበታል። ይህንን ታሳቢ አድርገን በቀጥታ ስርጭት የምሽት ዜናችንን ከዚህ ከጊዜያዊ ስቱዲዮ እንድትከታተሉ እንጋብዛለን። መታሰቢያ ደረጀ ነኝ። የአፍሪካ ህብረት ኮሚሽን ሊቀመንበርነት ምርጫ በጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ አሸናፊነት ተጠናቋል። በተደረገው ምርጫ መሐመድ አሊ የሱፍ አሸናፊ ያደረጋቸውን 33 ድምጽ ማግኘት ችለዋል። ለአፍሪካ ህብረት ኮሚሽን ሊቀመንበርነት ሶስት የምስራቅ አፍሪካ መሪዎች እጩ ሆነው ቀርበው ፉክክር ሲያካሂዱ መቆየታቸው ይታወሳል። በዚሁ የምርጫ ሂደት ላይ ተጨማሪ መረጃዎችን ለመጋራት በቀጥታ መስመራችን ላይ ባልደረባችን ሰለሞን አበጋዝን አግኝተነዋል። ሰለሞን፣ እንዴት አምሽተሃል? እንግዲህ የአፍሪካ ህብረት ኮሚሽን ሊቀመንበርነት ምርጫ ሰፊ ሂደትን እያለፈ እንደነበር እናስታውሳለን። ዛሬም ሰፊ ሰዓት ፈጅቷል፣ የመጨረሻው የምርጫ ውጤት ይፋ እስኪደረግ ማለት ነው። የምርጫ ሂደቱ ምን ይመስል ነበረ?
መልካም መታሰቢያ። እንግዲህ 38ኛው የአፍሪካ ህብረት የመሪዎች ጉባኤ ዛሬ ማለዳ ላይ ነበር የጀመረው። ኢትዮጵያ ቴሌቪዥንም በቀጥታ ስርጭት ንግግሮችን ሲያደርስ ነበረ። ከዚያ ባለፈ ከሰዓት በኋላ ባለው ፕሮግራም ደግሞ በዋነኝነት የአፍሪካ ህብረት ኮሚሽን ሊቀመንበርና ምክትል ሊቀመንበር ምርጫ ነበር። ሰፊ ሰዓቱን ወስዶ አመሻሽ ላይ ነው ሁለቱም ኮሚሽነር እንዲሁም ደግሞ ምክትል ሊቀመንበሩንም ይፋ የተደረገው ማለት እንችላለን። እንደሚታወቀው ሴኔጋላዊ የወቅቱ እስከዛሬ የነበሩት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ለ8 ዓመታት ያክል ኮሚሽኑን በሊቀመንበርነት መርተው ነበር። ከፊቱ ነው ሲያስተዳድሩ ነበረ። በተለይ ዓለም አቀፍ በሆኑ ጉዳዮች ላይ ትልቅ ወሳኝ የሆነ ቁልፍ ቦታ እንደሆነ ይታወቃል። ለሁለት term ነበር ያገለገሉት። ከዚህ በፊት ታህሳስ ወር ላይ በተለይ የምስራቅ አፍሪካ ሶስት ተወካዮች ነበሩ። የጅቡቲው የውጭ ጉዳይ ሚኒስትር እና የአሁኑ የወቅቱ የተመረጡት ሙሐመድ አሊ የሱፍ እንዲሁም ደግሞ ራይላ ኦዲንጋ የኬንያው የቀድሞ ጠቅላይ ሚኒስትር እንዲሁም ደግሞ የሞሪታኒያው የውጭ ጉዳይ ሚኒስትር የቀድሞ የነበሩት ሪቻርድ ራንድሪያማንዳራቶሮ ሶስቱም ፉክክር ሲያደርጉበት እንዲሁም ክርክር ሲያደርጉ ነበር። የኢትዮጵያ ቴሌቪዥንም እንደምናስታውሰው መታሰቢያ ለሕዝብ በቀጥታ ለመላው ዓለም ሲያስተላልፍ ነበረ። የክርክር ሂደታቸውን ሶስቱም ቃል ገብተው ነበር። የአፍሪካ ህብረትን በማሻሻል ረገድ በተለይ ሰላምና የጸጥታ ጉዳዮችን በፋይናንስ ወይም ደግሞ በገንዘብ የአፍሪካ ህብረትን እንዴት መደገፍ እንችላለን፣ ዓለም አቀፍ በሆኑ ተቋማቶች ላይ ውክልና የአፍሪካ ህብረት እንዲያገኝ በማድረግ ረገድ በሚሉ ሰፊ ክርክሮችን ሲያደርጉ ቆይተው በዛሬው ከሰዓት በነበረው የአፍሪካ ህብረት 38ኛው የመሪዎች ጉባኤ መሪዎቹ ቁጭ ብለው እስከ ሰባተኛ ዙር ድረስ በዲሞክራሲያዊ በሆነ መንገድ በሚስጥር ድምጻቸው ሲሰጡ ነበር። 55 አባል ሀገራት ያለው የአፍሪካ ህብረት ደግሞ ስድስቱን ከዚህ ቀደም በተለይ ከግጭት ጋር ተያይዞ ይህ ህገ መንግስት በሆነ ወደ ስልጣን ከመምጣት ጋር ተያይዞ suspend ወይም ደግሞ ጊዜያዊ ከአባልነታቸው አግዷቸው ነበር። 49 አባል ሀገራቱ ተሳትፏል። እነዚህ መሪዎች ከሰዓት በኋላ በሚስጥር ነበር ድምጽ ሲሰጡ የነበረው። በተለይ ደግሞ ዋናውን የኮሚሽን ሊቀመንበርነት ምርጫ ላይ የተወዳደሩትን ሶስት ተወዳዳሪዎች እጩዎችን በመምረጥ ረገድ እስከ ሰባተኛ ዙር ሂደዋል። 2/3 የሚሆነው በአፍሪካ ህብረት መተዳደሪያ ደንብ መሰረት 2/3 የሚሆነውን ድምጽ ማግኘት አለበት የህብረቱ ኮሚሽን ሊቀመንበር ለመሆን። በዚህ መሰረትም መሐመድ አሊ ዩሱፍ የጅቡቲው የውጭ ጉዳይ ሚኒስትር ሰባተኛ ዙር ላይ 33 ድምጽ በማግኘት፣ ሌላው ደግሞ ድምጸ ተአቅቦ በማድረግም ከፍተኛ 2/3ኛውን ድምጽ በማግኘት እንዲሁም ለ4 ዓመታት ለተከታታይ እንዲመሩ በዚሁ ይሁንታ ተሰጥቷቸዋል ማለት እንችላለን። በሌላ በኩል ደግሞ ከሰሜን አፍሪካ አራት ሴት እጩዎች ነበሩ ለምክትል ኮሚሽን ሊቀመንበርነት። በዚህም ደግሞ የአምባሳደር ሳሊማ እንደዚሁ ተመርጧል። ምክትል ኮሚሽን የኮሚሽኑ ምክትል ሊቀመንበር ሆኖ ማለት ነው። የግብጽ፣ የሊቢያና እንዲሁም ደግሞ የሞሮኮ ትልቅ ትንቅንቆች ነበሩ እስከ ስድስተኛ ዙር ድረስ። በተለይ ደግሞ ከሞሮኮም ትልቅ ፈተና ነበር። 22 ድምጽ አግኝቶ መጨረሻ ላይ ግን በህጉ መሰረት ሰባተኛው ዙር ላይ እጩ ለብቻው እጩ ሆነው 33 ድምጽ አግኝተው የህብረቱ ኮሚሽን ምክትል ሊቀመንበር ሆነዋል። በዚያ በኩል ደግሞ የጅቡቲው የውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ ደግሞ እስከ ራይላ ኦዲንጋ ከቀድሞ የኬንያ ጠቅላይ ሚኒስትር ጋር ትልቅ ትንቅንቅ አድርገው እስከ ስድስተኛው ዙር ሂዶ በሰባተኛው ዙር ነው 33 ድምጽ በማግኘት 2/3ኛውን ድምጽ በመያዝም የኮሚሽኑን በሊቀመንበርነት ለተከታታይ 4 ዓመታት እንዲመሩ ይሁንታ የተሰጣቸው። በዚህ ጉዳይ ላይ ምን ያህል ዲሞክራሲያዊ ነበር ምርጫው የሚለውን ሊነግሩን ደግሞ የኢፌዴሪ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው እዚህ ይገኛሉ። ከእሳቸው ጋር ትንሽ ቆይታ አደርጋለሁ። አምባሳደር፣ እጅጉን አመሰግናለሁኝ። ከሰዓት በኋላ የነበረው ፕሮግራም በዝግ ነበር ሲደረግ የነበረው፣ ሰፊ ሰዓትን ቆይቷል። በተለይ የኮሚሽኑን ምክትል ሊቀመንበርና ዋና ኮሚሽነሩን ሊቀመንበሩን ለመምረጥ የተደረገው ሂደት ምን ያህል ዲሞክራሲ ነው ማለት እንችላለን? ዲሞክራሲያዊነት።
አመሰግናለሁ። በዛሬው ዕለት በአፍሪካ ህብረት የመሪዎች ጉባኤ መክፈቻ ስነ ስርዓት ጠዋት ከተካሄደ በኋላ ከሰዓት የተደረገው የህብረቱን ሊቀመንበርና ምክትል ሊቀመንበር ምርጫ ማካሄድ ነው። በዚህ ምርጫ ላይ ከአባል ሀገራት 49 አባል ሀገራት ተካፍለዋል። እንግዲህ የአፍሪካ ህብረት ኮሚሽነሮች ምርጫ ሲካሄድ በአፍሪካ ህብረት ኮሚሽን ደንብ መሰረት ነው የሚካሄደው። የምርጫ ደንቦች አሉት፣ የመተዳደሪያ ደንብ አለው። በዛ መሰረት በጥብቅ ክትትል በተደረገ የምርጫ ስነ ስርዓት ነው ምርጫው የተካሄደው ማለት ይቻላል። በዚህም ምርጫ ቀደም ሲል እንደጠቀስከውም የጅቡቲው የውጭ ጉዳይ ሚኒስትር የሆኑት የአፍሪካ ህብረት ቀጣዩ ኮሚሽነር ሆነው ተመርጠዋል። ለሚቀጥሉት 4 ዓመታት የሚያገለግሉ ይሆናሉ። ምክትል ደግሞ ሆነው የተመረጡት እንዲሁ በነሱ በምክትል ኮሚሽነርም ደረጃ እንዲሁ ለብቻው ፉክክር የተደረገበት ምርጫ ተደርጎ የአልጄሪያ እጩ የነበሩት አምባሳደር ሳልማ ሀዲዲ የአፍሪካ ህብረት ኮሚሽን ምክትል ሊቀመንበር ሆነው ተመርጠዋል። እንግዲህ የነኚህ ተመራጮች ላለፉት ወራት በግልጽ በ televised በሆነ በቴሌቪዥን ለመላው አፍሪካ ይተላለፍ በነበሩ ፕሮግራሞች ቢመረጡ ሊያደርጉ የሚፈልጉትን ነገሮች ሲያስተዋውቁና የመወዳደሪያ አጀንዳቸውን ለመራጩ፣ ሊያገለግሉት ለመጡት ለአፍሪካ በስፋት ሲያስረዱ ሲያስተዋውቁ ነበር። ከዛም ባለፈ በተለያዩ መንግስታት ጋርም እንደዚሁ ድጋፋቸው እንዲሰጧቸው ጥረት ሲያደርጉ ቆይተዋል። ዛሬ እንግዲህ በዚህ ምርጫ ውጤት ተጠናቋል። በዋነኛነት እንግዲህ የነኚህ ይህ የስልጣን ቦታ የኮሚሽነሩም ሆነ የምክትል ኮሚሽነሩ ቦታ ቀጥሎ የአፍሪካ ህብረት ኮሚሽንን ወደ ቀጣዩ ምዕራፍ ማሸጋገር የሚያስችል ከፍተኛ ኃላፊነት የሚወስዱበትና የተጣለበት ቦታ ነው። ይህም አፍሪካ ህብረት የጀመረውን የሪፎርም ስራዎች በሚገባ አጠናቆ ለ2063 ለተቀመጡ አጀንዳዎች ተገዥ ሆኖ ተቋሙ አፍሪካ ህብረት ኮሚሽኑ ሴክሬታሪያቱም እነኚህን የአፍሪካ መሪዎች ያስቀመጡትን ግቦች ለመተግበር በተሻለ አቅም በተሻለ ተቋማዊ ቁመና የሚመጣበትን ስራ እንግዲህ እንዲሰሩ የሚጠበቁት እነኚህ ዛሬ የተመረጡት የስራ ኃላፊዎች ናቸው። ስለዚህ ከፍተኛ ኃላፊነት የሚጠብቃቸው ቦታ ነው የሚሆነው። ኢትዮጵያ እንደ አስተናጋጅ ሀገር ምንጊዜም ቢሆን አፍሪካ ህብረት ላይ ተሳትፏን አጠናክራ ነው የምትቀጥለው። ለአፍሪካ ህብረት መላቅ፣ ለአፍሪካ ህብረት ግቦች ስኬት እንደ አባል ሀገርም እንደ አስተናጋጅ ሀገርም ሙሉ ድጋፏን እየሰጠች ትቀጥላለች።
መልካም አምባሳደር ነቢያት፣ በተለይ ደግሞ የጅቡቲና የኢትዮጵያ ግንኙነት እንደሚታወቀው በጣም የቆየ ግንኙነት አለ፣ የህዝብ ለህዝብ ግንኙነትም እና የጅቡቲ የውጭ ጉዳይ ሚኒስትር መመረጣቸው በሊቀመንበርነት ምን እንደምታ አለው ለኢትዮጵያ?
የጎረቤት ሀገራችን ጅቡቲ እንዳልከው ፈርጀ ብዙ የሆነ ሰፊ ግንኙነት ከህዝብ ለህዝብ ግንኙነት ጀምሮ ጠንካራ ዲፕሎማሲያዊ ግንኙነት ያለን ሀገር ናት። አንድ የጎረቤት ሀገር ተመራጭ እጩ ሆኖ ቀርቦ ለዚህ ኃላፊነት መቅረባቸውን በኢትዮጵያ በኩል በደስታ የምንቀበለውና በቀጣይም የአዲሱ የህብረቱ ኮሚሽነር ስራቸው የተሳካ እንዲሆን ሙሉ ድጋፋችንን የምንሰጥበት ነው የሚሆነው።
የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው፣ በጣም አመሰግናለሁ ለጊዜዎት።
እኔም አመሰግናለሁ።
መልካም፣ እንግዲህ መታሰቢያ እንደሰማነው ከሆነ በተለይ የኢትዮጵያና የጅቡቲ ግንኙነት እጅጉን የላቀ ነው። የኢኮኖሚ ግንኙነታቸው ትልቁ ነው ማለት እንችላለን። የህዝብ ለህዝብ ግንኙነታቸው በዛ ነው እንድምታው ትልቅ ነው ማለት እንችላለን። በአጠቃላይ እንግዲህ የህብረቱ ኮሚሽን ሊቀመንበርና ምክትል ኮሚሽን የቤት ስራዎች ይጠብቃቸዋል።
አቤት።
ዋናው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ሲነሱ የነበሩት ንግግር ሲደረግ
እኔ እኮ ስነሳ ፎቶግራፍ
እነዚህ የቤት ስራዎች ለማጠናቀቅም እነዚህ ዋናው ሊቀመንበርና ምክትል ሊቀመንበሯ ትልቅ ኃላፊነት ይጠብቃቸዋል ተብሎ ነው የሚጠበቀው። ምርጫው ግን በጣም ሰፊ የሆነ ትንቅንቅ የነበረበት እንደሆነ መታዘብ ችለናል። አሁን ያለ መረጃ ይህን ይመስላል። አመሰግናለሁ መታሰቢያ።
ሰለሞን፣ በዚህ የምርጫ ሂደት ውስጥ ለአፍሪካ ህብረት ኮሚሽን ሊቀመንበርነት በተለይ የቀድሞ የኬንያ ጠቅላይ ሚኒስትር ሬላ ኦዲንጋ ከፍተኛ ግምት ተሰጥቷቸው ነበር ያሸንፋሉ በሚል። የመጨረሻው የዛሬ ሰባት ዙር የወሰደው ምርጫ ታዲያ ውጤቱ የጅቡቲው የውጭ ጉዳይ ሚኒስትር አሊ ኢየሱፍ መሐመድ ማሸነፋቸውን የሚያመላክት ሆኗል። ስለ መረጃዎችህ እናመሰግናለን። መልካም ምሽት ይሆንልህ። እንቀጥላለን ተመልካቾቻችን። ዛሬ በተጀመረው 38ኛው የአፍሪካ ህብረት የመሪዎች ጉባኤ የመክፈቻ ንግግር ያደረጉት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በአፍሪካ ሰላምና ብልጽግናን ለማረጋገጥ ቀጠናዊ ውጥረቶችን መፍታትና አንድነትን ማጎልበት እንደሚገባ ተናግረዋል። በተለይ ደግሞ አፍሪካ ነገዋን የተሻለ ለማድረግ የትውልድ ስራውን ዛሬ መጀመር እንዳለበትም ነው ጠቅላይ ሚኒስትር አብይ አህመድ ያሳሰቡት። አዝመራው ሙሴ።
በአዲስ አበባ እየተካሄደ ባለው 38ኛው የአፍሪካ ህብረት የመሪዎች ጉባኤ የመክፈቻ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ በተለዋዋጭ ዓለም ውስጥ የበዙ አስቸጋሪ ሁኔታዎች አፍሪካን እየፈተኗት እንደሚገኙ አንስተዋል። ለዚህም የተባበረ መፍትሄና በጎለበተ አንድነት መራመድ እንደሚያስፈልግ ገልጸዋል። የዚህ ዓመት የአፍሪካ ህብረት ጉባኤ መሪ ቃልም ያደጉ ሀገራት በአፍሪካውያን ላይ ያሳደሩትን በደል እንዲያስተካክሉ የሚጠይቅ መሆኑንም ጠቅላይ ሚኒስትሩ ተናግረዋል።
The theme for this year's assembly calls on us
የማካካሻ ፍትህ ለአፍሪካውያንና ዘርአ አፍሪካውያን የሚለው የዚህ ዓመቱ መሪ ቃል በታሪክ ለደረሰው ኢፍትሐዊነትና አፍሪካን ከእድገት የጎተታትን ስርዓት እንዲክስ በማሰብ ነው። ይህ ሲጠየቅ እርዳታ ወይም ሌላ ተመሳሳይ ነገር አይደለም፣ ይልቁንም የፍትህ ጥሪ እንጂ። ይህ የሚሊዮኖችን ክብር ለመመለስ ነው። የደረሰውን ድህነት፣ ኋላ ቀርነትና መገለልን ለመካስ ነው። ያለውን የሀብት ብዝበዛም ለመከላከል ያለመ ነው። ይህ የደረሰውን ግፍና በደል እውቅና መስጠት በቀጣይ እንዲስተካከል ጥሪ የማቅረብ ነው።
በአህጉሪቱ ሰላምና ብልጽግናን ለማረጋገጥ ቀጠናዊ ውጥረቶችን መፍታት፣ ታሪካዊ ክፍፍሎችን ማድረቅና በአንድነት መስራት አስፈላጊ ስለመሆኑም ጠቅላይ ሚኒስትሩ ገልጸዋል።
To achieve lasting peace, justice and prosperity.
የዘላቂ ሰላም፣ ፍትህና ብልጽግናን ለማረጋገጥ ከቀጠናዊ ውጥረት ልንወጣ ይገባል። ከቅኝ ግዛት ድንበሮች የሚነሱ ታሪካዊ ክፍፍሎችንም መግታት አለብን። አንድነትን በማጠናከር የጋራ መዳረሻችንን መትለም አለብን። የአህጉሪቱን ሀብት ለመጠቀም ሀብትና እውቀታችንን በጋራ ማሰራት ይኖርብናል። የግጭት አፈታት፣ የሰላም ግንባታና የዲሞክራሲ ስርዓት ባህላችንን ማዕከል አድርገን ልንንቀሳቀስ ይገባል። የአፍሪካን ችግሮች በአፍሪካዊ መፍትሄ ማበጀት ዘላቂ ሰላምን ለመገንባት እጅግ ወሳኝ ናቸው።
አፍሪካ አዳዲስ ቴክኖሎጂዎችን ወደ ራሷ በመግራት ወደ ስራ ማስገባት ይገባታል ያሉት ጠቅላይ ሚኒስትሩ ኢትዮጵያም በመደመር እሳቤ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ለውጥ ማምጣቷን ገልጸዋል። እንደ አፍሪካም ነጋችንን ለማስተካከል ከዛሬ የተሻለ ቀን የለንም ብለዋል ጠቅላይ ሚኒስትሩ።
The time is now to claim our future.
ጊዜው አሁን ነው። ነጋችንን ለመስራት፣ እኩልነትንና ብልጽግናን ለመገንባት እንዲሁም ለሁሉም ክብርን ለማጎናጸፍ አህጉራችንን አፍሪካንና ዲያስፖራዎቻችንን ወደ አንድነት ያመጣ ትውልድ ልንሆን ይገባል። ይህም በጋራ ራዕይ፣ ፍትህ፣ ብልጽግናና ሰላም የሚከወን ነው።
ኢትዮጵያ እንደ ከዚህ በፊቱ ሁሉ ለአፍሪካና ለአፍሪካውያን ከፊት መቆሟን እንደምትቀጥልም ጠቅላይ ሚኒስትሩ ለመሪዎቹ አረጋግጠዋል።
በመክፈቻ ንግግራቸው ጠቅላይ ሚኒስትር አብይ አህመድ በተለያዩ ዘርፎች ኢትዮጵያ ያስመዘገበቻቸውን ስኬቶች በማሳያነት አቅርበዋል። በተለይም የምግብ ዋስትናን ለማረጋገጥና በምግብ ራስን ለመቻል በተሰሩ ስራዎች ኢትዮጵያ በአፍሪካ ቀዳሚ ከሚባሉ የስንዴ አምራች ሀገራት አንዷ መሆን ስለመቻሏ ጠቁመዋል።
On the economic front, we have built a resilient and diverse economy.
በኢኮኖሚው ዘርፍ ብዝሃና የማይበገር ኢኮኖሚ ገንብተናል። ባለፉት 5 ዓመታት የሚታረሰውን መሬት በእጥፍ አሳድገናል። የሰብል ልማቱም በ700 ሚሊዮን ኩንታል መጠን አድጓል። ስንዴ ደግሞ ከዚህ ውስጥ 40 በመቶውን ይሸፍናል። ይህ ጥረት የምግብ ዋስትናን ለማረጋገጥና የገጠሩን ልማት ለማፋጠን አግዟል። አሁን ላይ ኢትዮጵያ በአፍሪካ ከፍተኛውን ስንዴ የምታመርት ሀገር ሆናለች።
Today, Ethiopia is the largest wheat producer in Africa.
ከዚሁ የጠቅላይ ሚኒስትሩ የመክፈቻ ንግግር ጋር በተያያዘ ተጨማሪ ሀሳቦችን እንዲያጋራን ባልደረባችን ሙሉ ግርማይን በቀጥታ መስመራችን ላይ አግኝተነዋል። ሙሉ፣ እንዴት አምሽተሃል? ጠቅላይ ሚኒስትር አብይ አህመድ ዛሬ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ የመክፈቻ ንግግራቸው ሰፊ ሀሳቦችን አንስተዋል። በተለይ ደግሞ የመደመር እሳቤን ከፓን አፍሪካኒዝም ጽንሰ ሀሳብ ጋር በማስተሳሰር ሀሳብ ሲያነሱ ነበርና በተለይ የመደመር እሳቤ የፓን አፍሪካኒዝም እሳቤ እንዲጠነክር በማድረግ ረገድ ትልቅ አስተዋጽኦ ያበረክታል የሚል ሀሳብ አንስተው ነበረ። የዚህ እንድምታ ምንድን ነው?
መልካም መታሰቢያ። እንግዲህ በዛሬ በጠዋቱ የመክፈቻ ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ ካነሷቸው አንደኛው ጉዳይ የመደመር እሳቤ ለፓን አፍሪካኒዝም እንቅስቃሴ መጎልበት የራሱን የሆነ አስተዋጽኦ እንደሚያበረክት ነው የተናገሩትና እንግዲህ ጠቅላይ ሚኒስትር አብይ አህመድ የዛሬ 6 ዓመት በፊት ወደ ስልጣን ከመጡ ወዲህ የሀገር በቀል የሆነውን የመደመር እሳቤን እውን ማድረግ ችለዋል። ይህ ሀገር በቀል የሆነው ፍልስፍናም በተለይም ደግሞ አንድነትን፣ ሉዓላዊነትን እንዲሁም ብሔራዊ ክብርንና ብልጽግናን ማዕከል ባደረገ መልኩ እየተተገበረ ስለመሆኑ የገለጹት፣ በተለይም ባለፉት 5 ዓመታት ኢትዮጵያ በተለያዩ በውስጥና በውጭ የተለያዩ ፈተናዎች ቢጋረጡባትም በተቋማዊ ማሻሻያ በዚሁ በመደመር ፍኖተ ካርታ መሰረት የተለያዩ ለውጦችን ማከናወን የቻለችበት ነው። በዚህም በፖለቲካ፣ በማህበራዊና በኢኮኖሚ ዘርፍ ያመጣችውን ለውጥ ለአብነትም አንስተዋል። ይህም ደግሞ በዋናነት እንደሚታወቀው ኢትዮጵያ ውስጥ ባለፉት 5 ዓመታት የገቢ አቅምን በአጠቃላይ በ3 እጥፍ ማሳደግ የተቻለበት እንዲሁም ደግሞ የሀገራዊ የጥቅል የምርትንም ማሳደግ የተቻለበትና የሚታረሰውን መሬት እጥፍ ማድረግ የተቻለበት፣ ቀደም እንደተነሳውም ኢትዮጵያ በአፍሪካ ደረጃ ከፍተኛ የስንዴ አምራች መሆኗም የተመላከተበት ነው። እንግዲህ ጠቅላይ ሚኒስትሩ ይህ የመደመር እሳቤ በዋናነትም ሉዓላዊነትን፣ አንድነትን ባከበረ መልኩ፣ የኢትዮጵያ ብዝሃነትና አብሮነትንም ባከበረ መልኩ እየተተገበረ ስለመሆኑ የገለጹት፣ ሌላኛው ህብረትን እንዲሁም ደግሞ አጠቃላይ ካለው ሁኔታ የጋራ አንድነትን ብልጽግናን ማዕከል ባደረገ መልኩ እየተገበረ እንደመሆኑ መጠን ከዚህ ቀደም እንግዲህ እንደሚታወቀው የአፍሪካዊ ፓን አፍሪካኒዝም እንቅስቃሴ በአሜሪካ ይመስረት እንጂ መጠንሰሻው የተጠነሰሰበት ደግሞ የኢትዮጵያዊ ጀግኖች የተጎናጸፉት በነጭ ወራሪ ላይ የአድዋ ድል መሆኑም ይታወቃልና ይህንንም ነው ያነሱት። አጠቃላይ ሂደቱ እንግዲህ እንደሚታወቀው ፓን አፍሪካኒዝም አጠቃላይ አፍሪካዊ አንድነትን ማጠናከር እሳቤ አድርጎ እንቅስቃሴ የተጀመረ መሆኑም ይታወሳልና አጠቃላይ ኢትዮጵያ የያዘችው የመደመር እሳቤ ለዚህ ለፓን አፍሪካኒዝም አጀንዳው ስኬት እውን ለመሆን አይነተኛ ሚና እንደሚጫወት ነው የተገለጸው። ይህ እንግዲህ በውጭ አጠቃላይ በነበረው ሂደት ውስጥ አፍሪካውያን ህብረታቸውን ማሳየት እንዳለባቸው፣ ያላቸውንም ሀብት በሙሉ አቅማቸውን በመጠቀም በቀጣይ ለሚደረጉ አህጉሪቱን ከማሳደግ፣ ጠንካራ አህጉርን ከመፍጠር አንጻር የራሳቸውን ሚና መጫወት እንዳለባቸውና በዓለም አቀፍ ጉዳዮች ላይም ድምጻቸውና ተደማጭነታቸውም ይበልጥ ከፍ ሊል እንደሚገባም ነው የተናገሩት።
ሙሉ ስለ መረጃዎች እናመሰግናለን። በአፍሪካ ሀገራት የሚደረጉ ፍልሰቶች በአህጉሪቱ በቋፍ ያለውን የሰላምና ጸጥታ ሁኔታ እያወከው መሆኑን ተሰናባቹ የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማሃማት ተናገሩ። በሌላ በኩል የአፍሪካ ህብረት አጀንዳ 2063ን ለማሳካት በጤና፣ በማህበራዊና በኢኮኖሚ ጉዳዮች ላይ መሻሻሎች መታየታቸውንም ነው ያነሱት። ሜሮን በረዳ።
በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ንግግር ያደረጉት ሙሳ ፋኪ ማህመት በህብረቱ አባል ሀገራት ውስጥ ያለው የማያባራ ጦርነት፣ የእርስ በርስ ግጭት እንዲሁም የዜጎች ፍልሰት ለአህጉሪቱ ትልቅ ፈተና እየሆኑ ስለመምጣታቸው አንስተዋል።
The continent is suffering from the excesses and fragmentations reflected in proximity conflicts.
በተለያዩ የአፍሪካ ሀገራት ያሉ ግጭቶች፣ ሽብርተኝነት፣ በሱዳን ያለው የማያባራ ጦርነት፣ በሊቢያ ያለው ክፍፍል፣ በሳህል ቀጠና ያለው ውጥረት እንዲሁም በውስጥና በውጭ ግጭት ምክንያት የተፈጠረው የዜጎች ስደት በአህጉሪቱ በቋፍ ያለውን የጤና፣ የምግብ እንዲሁም የሰላምና ጸጥታ ጉዳይ እያወከው እንደሆነና ባለፈው 8 ዓመት ውስጥ ለአፍሪካ ለውጥ ዋና እንቅፋት መሆናቸውን ለመገንዘብ ችለናል።
አፍሪካውያን የሚፈልጉትን አፍሪካዊ አህጉር ለመገንባት የተቀረጸው አጀንዳ 2063 በጤናው፣ በትምህርት እንዲሁም ማህበራዊና ምጣኔ ሀብታዊ ጉዳዮች ላይ ባለፈው 10 ዓመት ውስጥም በህብረቱ የተሰሩ ስራዎች ላይ ክፍተቶች እንዳሉ ሆነው በርካታ ስራዎች ስለመከወናቸውም አንስተዋል።
An assessment of the first 10-year implementation plan of Agenda 2063 covering the period 2014 to 2023.
የምንፈልገውን የአፍሪካ አህጉር ለመገንባት በማሰብ የቀረጽነውን አጀንዳ 2063 ባለፉት 10 ዓመታት በህብረቱ የተከናወኑ ስራዎችን ስንገመግም በጤናው ዘርፍ አሁን ድረስ ክፍተቶች ቢኖሩም አፍሪካ የራሷ የሆነ ክትባት ማምረት የሚያስችላትን ተቋም መገንባት ችላለች። ከዚህም ባሻገር በእንስሳት ሀብትና ጤና እንዲሁም በማህበራዊና ኢኮኖሚ ዘርፉ ላይ ለውጦችና መሻሻሎች ታይተዋል። በአየር ንብረት ለውጥ፣ በትምህርት፣ በቀጠናዊ ትስስር እንዲሁም ነፃ የንግድ ቀጣናና ሌሎች በርካታ ጉዳዮች ላይ መስራትም ተችሏል። ይሁንና ግን አሁንም አፍሪካ ዓለም እየሄደችበት ያለውን የሰው ሰራሽ አስተውሎትና ቴክኖሎጂ ላይ መስራት እንደሚገባም አስተውለናል።
በሌላ በኩል አፍሪካ ህብረትን የበለጠ ለማጠናከር በህብረቱ የተሰራው የሪፎርም ስራ አፍሪካ ህብረት ለአፍሪካውያን አስፈላጊ ተቋም ስለመሆኑ አይተናልም ብለዋል።
The Peace and Security Council and the Permanent Representatives Committee.
የአፍሪካ ህብረትን ለማሻሻል በተሰራው ስራ የፓን አፍሪካን ፓርላማ፣ የሰላምና ጸጥታ ካውንስልና መሰል ተቋማትን መገንባት ችለናል። ባለፉት ዓመታት በአፍሪካ ህብረት ላይ የሰራነው ይህ የሪፎርም ስራ ክፍተት እንደያዘም ቢሆን የተቋሙን አስፈላጊነት በግልጽ ያሳየን ነበር።
በአፍሪካ ህብረት ኮሚሽን 8 ዓመታትን በሊቀመንበርነት ያሳለፉት ሙሳ ፋኪ ማህማት በቀጣይ ጊዜያት አህጉሪቱን ለማጠናከር ሁሉም መሪዎች ሊሰሩ እንደሚገባም አንስተዋል።
38ኛው የአፍሪካ ህብረት የመሪዎች ጉባኤ ዘንድሮ በዋናነት ትኩረቱን ያደረገው የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን በሚለው እሳቤ ላይ ነው። ታዲያ በዚህ ጉዳይ ላይ የተለያዩ ሀገራት መሪዎች፣ ተወካዮች እንዲሁም ደግሞ የተቋማት ኃላፊዎች ሀሳባቸውን ያጋሩበት መድረክ በዛሬው የመክፈቻ ጉባኤ ላይ ተካሂዷል። ይህንኑ ታሳቢ አድርገን በቀጥታ መስመራችን ላይ ወደሚገኘው ባልደረባችን መሐመድ አልቃድር ነው የምንሻገረው። መሐመድ፣ እንዴት አምሽተሃል? የ38ኛው የአፍሪካ ህብረት ጉባኤ ዛሬ ሲካሄድ ቀደም ሲል እንደጠቀስኩት የማካካሻ ፍትህ ለአፍሪካውያንና ዘራ አፍሪካውያን በሚለው መነሻ ሀሳብ ላይ ሰፊ ጉዳዮችን ሲያነሳ ነበረ የዋለውና በዋናነት የተነሱ ጉዳዮች ምንድን ናቸው?
አመሰግናለሁ መታሰቢያ። እንግዲህ የአፍሪካ ህብረት የመሪዎች ጉባኤ 38ኛው ትኩረቱን ያደረገው በአፍሪካውያን በፍትህ የመካስ ጉዳይ ላይ እንደሆነ ይታወቃል። ይህ ጥያቄ ለአፍሪካውያን አዲስ አይደለም። የአፍሪካውያን 38ኛው የአፍሪካ ህብረት የመሪዎች ጉባኤ ከመካሄዱ አስቀድሞ በርካቶች ሲያነሱት የነበረ፣ እንደውም በመጀመሪያው የአፍሪካ ህብረት የመሪዎች ጉባኤ ላይም ቀዳማዊ ኃይለ ሥላሴ ፍትህ ለአፍሪካውያን ይገባል፣ የደረሰብንን በደል ማካካስ ይገባል እስካሉበት ጊዜ ድረስ፣ አሁን ደግሞ ጠቅላይ ሚኒስትር አብይ አህመድ ለአፍሪካውያን እርዳታ ሳይሆን ፍትህን ያስፈልጋል እስካሉበት ጊዜ ድረስ የአፍሪካ ጥያቄ ሆኖ ቀጥሏል። ይህ የአፍሪካውያንን የደረሰባቸውን በደል በፍትህ የመካስ፣ በፍትህ የማከም ጥያቄ ማለት ነው። እንግዲህ ዛሬም የአፍሪካ ህብረት በተለይም የ2025 ጉባኤ ዋነኛ ቃሉ አድርጎ የያዘው፣ መሪ ቃሉ አድርጎ የያዘው ይህንን ለአፍሪካውያንን በፍትህ የማከም፣ አፍሪካውያን ለደረሰባቸው በደሎች በሙሉ ፍትህ ያስፈልጋል የሚል ጥያቄዎች የተነሱበት ነበረ። በርካቶችም ይህንን ሀሳብ በመድረኩ ላይ ሲያንጸባርቁት ነበር። ጠቅላይ ሚኒስትር አብይ አህመድ ቀደም ሲል እንዳነሳሁት አፍሪካውያን በዚህ ጊዜ ለደረሰባቸው በደል ፍትህን የሚጠይቁበት ጊዜ ነው ብለዋል። ከዛም ባሻገር እርዳታን እና መጽዋትን ሳይሆን የሚያስፈልጋቸው አፍሪካውያን የራሳቸውን አቅም የሚጠቀሙበትን ፍትሐዊ የሆነ ክፍፍልን፣ ፍትሐዊ የሆነ እውቅናን ያሻቸዋል ሲሉ ጠቅላይ ሚኒስትር አብይ አህመድ አንስተዋል። እንግዲህ አፍሪካ በርካታ ሀብት አላት። ያንን ሀብቷን አውጥታ እንድትጠቀም የሚያስችሉ ከግጭቶች የራቀ አፍሪካንም መፍጠር ያስፈልጋል። በተለይም ጣልቃ ገብነቶችን መከላከል፣ ጣልቃ ገቦችም ራሳቸውን ከዚህ ሁኔታ እንዲያቅቡ ነው ጠቅላይ ሚኒስትሩ ያነሱት። እንግዲህ ይሄ የፍትህ አንድ አካል ተደርጎ ሊወሰድ የሚችል ነው ሲሉም ጠቅላይ ሚኒስትሩ አንስተዋል። አፍሪካውያን እርዳታ ሳይሆን የሚያስፈልጋቸው ፍትህ ነው ያሉትም ለዚሁ ነው ጠቅላይ ሚኒስትሩ። ከዛም ባሻገር የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ አፍሪካውያን በቅኝ ገዢዎች የደረሰባቸው ጠባሳ አሁንም ድረስ አልሻረም፣ ያንን የምናክምበት ዋነኛው ጊዜ አሁን ነው ብለዋል። ለዛም ነው የአፍሪካ ህብረትም ይህንን ጊዜ አፍሪካውያን የሚታከሙበት፣ ከደረሰባቸው ጠባሳም የሚያገግሙበት እንዲሆን የአፍሪካውያን የፍትህና የመካሻ አመት ነው ብሎ እንግዲህ ይህንን ጉባኤውን እያካሄደ ነው የሚገኘው። ነገር ግን ብለዋል የአንቶኒዮ ጉቴሬዝ፣ አፍሪካውያን ከዚህ ሁኔታቸው ለመውጣት የእርስ በርስ ግጭቶችን ማቆም አለባቸው። ይህ ጠንካራ ያልሆነች አፍሪካን ይፈጥራል፣ ጠባሳቸውም ይቀጥላል የሚል መልእክትን አስተላልፈዋል። እንግዲህ አፍሪካውያን በፍትህ የመካሰን፣ በዓለም አቀፍ መድረኮችም በእኩል ተደማጭ እንዲሆኑ የጋራ የሆነ ጥንካሬን ያስፈልጋቸዋል ነው ያሉት። ለዚህ ደግሞ እንግዲህ ተገቢውን ፍትሐዊ የሆነ ጉዳይን የተባበሩት መንግስታት ድርጅት ዋና ጸሐፊ የሆኑት ድጋፋቸውን እንደሚያደርጉም ነው የገለጹት። አፍሪካውያን በቅኝ ገዢዎች የደረሰባቸውን በደል የሚክሱበት አመትና ትክክለኛው ጊዜ አሁን ነው ብለዋል አንቶኒዮ ጉቴሬስ።
መሐመድ፣ እጅግ አድርገን እናመሰግናለን። ከዚሁ ሀሳብ ሳንወጣ ተመልካቾቻችን፣ አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት እንደሚሰራ የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬዝ ተናግረዋል። አፍሪካ ተጠቃሚ የምትሆንበትንና ለዜጎቿ ምቹ አህጉር ለማድረግ ጥረቶች እንደሚጠናከሩም ነው የተናገሩት። አባዲ ወይናይ።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በአፍሪካ ህብረት መሪዎች ጉባኤ ባደረጉት ንግግር ድርጅቱ ከአፍሪካ ህብረት ጋር ተቀራርቦ እየሰራ መሆኑን ተናግረዋል። የአፍሪካ ነፃ የንግድ ቀጠና ስምምነት የሀገሪቱን ኢኮኖሚ ለማጠናከር ከፍተኛ አስተዋጽኦ እንዳለው ዋና ጸሐፊ ገልጸዋል። አፍሪካ ፍትሐዊ በሆነ መልኩ ተጠቃሚ እንድትሆን ማድረግ ያስፈልጋል ያሉት አንቶኒዮ ጉተሬዝ ለዚህም በጋራ መስራት ያስፈልጋል ብለዋል። አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ አለማግኘቷ ፍትሐዊ አለመሆኑን ነው ዋና ጸሐፊው የገለጹት። ለዚህም አፍሪካ በድርጅቱ የጸጥታው ምክር ቤት ቋሚ መቀመጫ እንድታገኝ እንደሚሰሩ አንቶኒዮ ጉተሬዝ ተናግረዋል።
Look no further than the United Nations Security Council. There is no excuse that Africa still lacks permanent representation in the 21st century.
በ21ኛው ክፍለ ዘመን አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ አለማግኘቷ ምንም ማስተባበያ አያስፈልገውም። ከአፍሪካ ህብረትና አባል ሀገራቱ ጋር አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ፍትሐዊ ውክልና እንዲኖራትና ሁለት ቋሚ መቀመጫ እንድታገኝ እሰራለሁ።
And we will keep pressing together.
አንቶኒዮ ጉተሬዝ በአፍሪካ ሰላምና ጸጥታን ለማስፈን አሁንም ስራዎች መስራት እንደሚያስፈልግ ነው የተናገሩት።
We must push for peace, security and alleviating
ሰላምና ጸጥታን ለማስፈን አሁንም መስራት ያስፈልጋል። ሱዳን አሁን ላይ በዓለማችን ከፍተኛ ተፈናቃይና ረሃብ ያለባት ሀገር ሆናለች። ይህንን ለማስቆም አስቸኳይ ውይይት ያስፈልጋል። ዓለም አቀፉ ማህበረሰብም እዚህ ላይ ሊሰራ ይገባዋል። የዴሞክራቲክ ሪፐብሊክ ኮንጎ ህዝቦችም እየተሰቃዩ ነው። በመሳሪያ መፍትሄ አይመጣም። ሞት ይበቃል። ውይይት መጀመር አለበት።
አፍሪካ ሀብቶቿን በአግባቡ በማልማት መጠቀም ይኖርባታል ያሉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አፍሪካ የአየር ንብረት ተጽዕኖን ለመቋቋም የምትሰራውን ስራ መደገፍ ያስፈልጋል ብለዋል።
Africa has contributed little to the climate crisis, yet is paying the price with record droughts.
አፍሪካ ለዓለም የአየር ንብረት ለውጥ ተጽዕኖ የምታበረክተው አስተዋጽኦ ዝቅተኛ ነው። ይሁን እንጂ ዋጋ እየከፈለች ያለችው አፍሪካ ናት። ያደጉት ሀገራት በአየር ንብረት ለውጥ ላይ የሚያደርጉትን ድጋፍ በእጥፍ ማሳደግ ይኖርባቸዋል። አፍሪካ አሁን ላይ በታዳሽ ኃይል እያገኘች ያለችው ኢንቨስትመንት 2% ብቻ ነው። ለአፍሪካ የሚደረገው ድጋፍ ሊያድግ ይገባዋል።
አንቶኒዮ ጉተሬዝ አፍሪካ በቴክኖሎጂ ላይ የምትሰራውን ስራ ይበልጥ ማጠናከር እንደሚኖርባትም ተናግረዋል።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ዛሬ ከህብረቱ ጉባኤ ማብቂያ በኋላ መግለጫ ሰጥተዋል። ይህንኑ መግለጫ በተመለከተ ተጨማሪ መረጃ ልታጋራን ስናይት ብርሃኔ በቀጥታ መስመራችን ላይ ነው የምትገኘው። ስናይት፣ እንዴት አምሽተሻል? ዋና ጸሐፊው ዛሬ ከጉባኤው በኋላ መግለጫ ሰጥተው ነበረ። በመግለጫቸው ምን አሉ?
አመሰግናለሁ መታሰቢያ። እንዴት አምሽታችኋል ተመልካቾቻችን? ቀደም ሲል በተላለፈው ዜና ላይ እንደተገለጸው አፍሪካ በጸጥታው ምክር ቤት ሁለት ቋሚ መቀመጫ እንዲኖራት የተባበሩት መንግስታት ድርጅት እያደረገ ያለውን ግፊት አጠናክሮ እንደሚቀጥል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ገልጸዋል። በጉባኤው ላይ በነበራቸው ቆይታ እንግዲህ ከሰዓት በኋላ መግለጫ ሰጥተዋል። አንቶኒዮ ጉተሬስ በመግለጫቸውም ያሉት ነገር ምንድን ነው? የመንግስታቱ ድርጅትና የአፍሪካ ህብረት በሰላምና በልማት በኩል ያላቸውን ትብብር ከምንጊዜውም በላይ አጠናክረው እንደሚቀጥሉ ነው የገለጹት። እንግዲህ አፍሪካ የመቻልና የተስፋ አህጉር ብትሆንም በነበረባት የቅኝ ግዛትና የባሪያ ንግድ ምክንያት የጣለባት ጠባሳ እስካሁን ድረስ ፈተና ሆኖባት እንደቆየ ነው የገለጹት አንቶኒዮ ጉተሬስ። በዚህ ምክንያት እንግዲህ በጸጥታው ምክር ቤት ቋሚ መቀመጫ እንዳታገኝ አድርጓታል። ሌላው ደግሞ በዓለም አቀፍ የፋይናንስ ስርዓት ውስጥ ፍትሐዊ የሆነ ተጠቃሚ እንዳትሆንም አድርጓት ነው የቆየው ብለዋል። ነገር ግን ይህ ሁኔታ አሁን ላይ ማብቃት መቻል አለበት፣ የአፍሪካውያን የፍትህ ጥያቄ ሊመለስ ይገባል ሲሉም ነው አጽንኦት ሰጥተው የገለጹት። ከዚህ ባሻገር እንግዲህ አንቶኒዮ ጉተሬስ በ38ኛው የአፍሪካ የመሪዎች ጉባኤ በነበራቸው ቆይታ በአየር ንብረት ለውጥ፣ በአፍሪካ ዘላቂ ልማት፣ በቴክኖሎጂ፣ በመሰረተ ልማት፣ በኢንቨስትመንት ውይይቶችን እንዳካሄዱ ሲገልጹ ነበረ። ከዚህ ባሻገር ግን ዋናውና አንገብጋቢው የሰላምና የደህንነት ጉዳይ ነው ሲሉ ገልጸዋል። በሰላምና በደህንነት ጉዳይ በሱዳንና በዲሞክራቲክ ሪፐብሊክ ኮንጎ ያለውን የጸጥታ ሁኔታ በተመለከተ በጸጥታው ምክር ቤት ልዩ ስብሰባ ላይ ተሳትፈው ውይይት ማድረጋቸውንም አንስተዋል። በዚህም እንግዲህ ባለው በመጪው በረመዳን ወር ይህ የተኩስ አቁም ስምምነት ተደርጎ ሱዳናውያንና የኮንጎ ሪፐብሊክ ሕዝቦች እፎይታን እንዲያገኙ የሚል ያላቸውን እምነትም ሲናገሩ ነበር። የተፋላሚ ኃይሎች ወደ ንግግር መጥተው ሱዳናውያንም ሆነ የኮንጎ ሕዝቦች እፎይታ ሊያገኙ ይገባል ብለዋል። በዚህም ያላቸውን ጥሪ ነው እያቀረቡት። እንደሚታወቀው እንግዲህ ከአየር ንብረት ለውጥ ጋር ተያይዞ ያነሱት ሰፋ ያለ ማብራሪያ አለ። ኢትዮጵያም የያዘችው ከዚህ ከአየር ንብረት ለውጥ ጋር የያዘችው አቅጣጫ ሊበረታታ የሚገባና ሌሎች በመላው አፍሪካ ያሉ ሊደግፉት እንደሚገባም በመግለጫቸው አንስተዋል። በዋናነት ግን በመግለጫው የመንግስታቱ ድርጅት ከአፍሪካ ህብረት ጋር ያለውን በሰላምና በልማት ጉዳይ ያለውን ትብብር አጠናክረው እንደሚቀጥሉ በዋናነት የገለጹት ነው።
እናመሰግናለን ሰናይት። መልካም ምሽት ተመልካቾቻችን። ከአፍሪካ ህብረት የመሰብሰቢያ አዳራሽ ጊዜያዊ ስቱዲዮ በቀጥታ ስርጭት ዜናዎቻችን አሁንም እንደቀጠሉ ናቸው። በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ በርካታ ሀገራት ዜጎች ወደ መዲናዋ አዲስ አበባ ገብተው ይገኛሉ። ታዲያ በአዲስ አበባ ቆይታቸው መዲናዋ ተውባ ስለማግኘታቸው ሀሳባቸውን ገልጸዋል። የህዝቡ እንግዳ ተቀባይነት ልዩ ስሜት እንደፈጠረባቸውም ነው ሲያነሱ የነበረው። ከእንግዶቹ ጋር ቆይታ ያደረገው ሀብታሙ ተክለስላሴ ስሜታቸው ምን ይመስላል የሚለውን ደግሞ በመረጃ ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሀብታሙ፣ እንዴት አምሽተሃል? ሰፊ ቁጥር ያለው እንግዳ ነው አዲስ አበባ ውስጥ የተገኘው፣ በተለይ ከዚህ ከመሪዎቹ ጉባኤ ጎን ለጎን ማለት ነው። እንደው አንተ የተወሰኑትን ስታነጋግር ነበርና ስሜታቸውን እንዴት አገኘኸው?
አመሰግናለሁ መታሰቢያ፣ እንደምን አምሽተሻል። እንግዲህ አንቺን በመግቢያሽ ላይ እንዳነሳሸው አዲስ አበባ እንግዶቿን በሚገባ እያስተናገደች ትገኛለች። ላለፉት ቀናት በተለይ የስራ አስፈጻሚዎቹ ስብሰባ ከጀመረበት ጊዜ ጀምሮ በርካታ እንግዶች ወደ አዲስ አበባ ሲገቡ ነበረ። መግባት ብቻ አይደለም፣ አዲስ አበባን ቆይታቸውን እያጣጣሙ እንደሚገኙ ማየት ይቻላል። ዛሬ ደግሞ የህብረቱ 38ኛው የመሪዎች ጉባኤ ተጀምሯል እና በዚህ ጉባኤ ላይ እየተሳተፉ የሚገኙ የተለያዩ ሀገራት ተሳታፊዎችን ለማነጋገር ሞክረን ነበረ። አዲስ አበባ እንዴት አገኛችኋት? ብዙዎቹ ደግሞ በተለያየ ጊዜ ወደ አዲስ አበባ የመጡ ናቸውና ለውጧንስ እንዴት ተመለከታችሁት የሚል ጥያቄ አንስተንላቸው ነበርና በጣም አስደናቂ ለውጥ ውስጥ እንዳለች አዲስ አበባ እየነገሩን ነበረ። በተለይ ደግሞ አዲስ አበባ እንግዲህ የኢትዮጵያ ብቻ መዲና አይደለችም፣ የአፍሪካም ጭምር የፖለቲካ ማዕከል ናት። በዓለም አቀፍ ደረጃ ደግሞ ሶስተኛዋ የዲፕሎማሲ ከተማ ናት ብሎ ማንሳት ይቻላል እና ይህችን ከተማ እንግዲህ ከመጡ ጊዜ ጀምሮ ከእንግዳ አቀባበል አንጻር እንዲሁም ደግሞ ከተማዋን ውብ ሆና ከማግኘት አንጻር በጣም ደስተኛ እንደሆኑና በጣም ጥሩ ጊዜ እያሳለፉ እንደሚገኙ ነግረውናል። እንግዲህ ቀደም ሲል እንዳልነው አዲስ አበባ ብዙ ለውጦችን እያስተናገደች ነው። እንደ ስሟ ውብ ገጽታን ለማላበስ በርካታ ስራዎች እየተሰሩ ይገኛሉ። የኮሪደር ልማት ስራዎችን በስፋት ማንሳት እንችላለን እና በተለይ አንዳንዶቹ እንዲያውም ተሳታፊዎች የነገሩኝ ምንድን ነው፣ በምሽት ያላት ገጽታ በጣም ውብና በእጅጉ የሚያስደንቃት እንደሆነ፣ ለሌሎችም የአፍሪካ ከተሞች ምሳሌ መሆን የምትችልበትን ውበት እየተላበሰች እንደሆነ ነግረውናል። ለመጀመሪያ ጊዜ ደግሞ አዲስ አበባ የመጡት እንዲህ እንዳልጠበቁ፣ ከዚህ ቀደም የሚሰሟቸው የተለያዩ ታሪኮች አሉ። እንግዲህ አዲስ አበባ ጥሩ ከተማ ናት ብለን እናስበል ነበር። ነገር ግን በዚህ ደረጃ ከፍ ብላና ውበቷ ደግሞ በሚገርም ሁኔታ ተገልጦ ለማየት በመቻላችን በጣም ደስተኞች ነን የሚል ሀሳብ ሰጥተውናል። እንግዲህ ኢትዮጵያ በቅኝ ያልተገዛች ሀገር ናት። ለዚህ ደግሞ እንግዲህ ቀደምት አባቶች የከፈሉት ዋጋ በትልቁ የሚነሳ ነውና ይህንን መነሻ በማድረግ የአዲስ አበባን ትስስር ለማየት የተሞከረበት ነውና በአጠቃላይ በጣም ደስተኞች መሆናቸውን ገልጸዋልና ይህንን በተመለከተ ግን እስኪ የሰጡትን ሀሳብ ተከታትለን እንመለስ።
ወደ ኢትዮጵያ ስመጣ የመጀመሪያ አይደለም። አዲስ አበባ በልማት ላይ መሆኗን ማየት ችያለሁ። ኢትዮጵያ ታላቁን የህዳሴ ግድብ እየገነባች መሆኑንም አውቃለሁ። ኢትዮጵያ ከአፍሪካ ብቸኛዋ በቅኝ ያልተገዛች ሀገር ናት። በቅኝ ያለመገዛቷ ደግሞ በሀገሯ ጉዳይ ላይ ለመወሰን የምትችል እንድትሆን አድርጓታል። ሌሎች በቅኝ ግዛት የተገዙ የአፍሪካ ሀገራት ግን በውሳኔያቸው ላይ ጣልቃ ገብነት ይታይባቸዋል።
Addis Ababa has become sort of Africa's capital.
ኢትዮጵያ የአፍሪካ ዋና መቀመጫ በመሆኗ አራት ጊዜ መጥቻለሁ። አዲስ አበባም በጣም ንጹህ ከተማ እየሆነች ነው። በዛ ላይ የአፍሪካ ኩራት የሆነው የኢትዮጵያ አየር መንገድም የአፍሪካ ሀገራትን ከሌሎች የዓለማችን ሀገራት ጋር እያገናኘ በመሆኑ ኩራት ይሰማኛል። እንደሚታወቀው ኳሜ ንክሩማም የአፍሪካ ህብረት እንዲመሰረት ከሌሎች ጓደኞቹ ጋር በመሆን ጥረት አድርጓል። አሁንም በአፍሪካ ህብረት የተሰባሰቡት ሀገራት ነፃ የሰዎች እንቅስቃሴዎች እንዲኖርና ነፃ የንግድ ቀጠና እንዲኖር ሊሰሩ ይገባል። የአጀንዳ 63 እቅድን ለማሳካትም ትኩረት ከተሰጠ መስራት ይቻላል ብዬ አስባለሁ።
Ethiopia is the only country in Africa that wasn't never colonized.
ኢትዮጵያ በቅኝ ያልተገዛች ሀገር በመሆኗ ሕዝቦቿ በማንነታቸው የሚኮሩ ናቸው። ለዚህ ደግሞ የአድዋ ድል ከኢትዮጵያ አልፎ ለጥቁር ሕዝቦችም ኩራት ሆኗል። ብዙ የአፍሪካ ሀገራትም የኢትዮጵያን መለያ መለያቸው አድርገዋል። የአፍሪካ ሕብረት ዋና መቀመጫ አዲስ አበባም ጽዱና ውብ እየሆነች ነው። የመንገድ ዳር መብራቶችና መንገዶች ለእንቅስቃሴ የተመቹ ሆነዋል። አዲስ አበባ በልማት ላይ እንደሆነችም መታዘብ ችያለሁ።
ከህብረቱ ጉባኤ ቀደም ብሎ እንግዲህ ለህብረቱ ጉባኤ ያለው ዝግጅት አጠቃላይ ምን ይመስላል የሚለውን እኛም በዘገባዎቻችን ስንቃኝ ነበርና ከዚህ አንጻር አዲስ አበባ በእርግጥም እንግዶቿን በጥሩ ሁኔታ እያስተናገደች እንደሆነ እነሱም ምስክርነት የሰጡት ነው። በዋናነት ደግሞ ለዲፕሎማሲው በአጠቃላይ ለአፍሪካውያን ክብር እናንተ የሰጣችሁት ነገር በጣም ከፍ ያለና የሚያስመሰግናቸው ነው የሚል ሀሳብ ነው በስፋት የሰጡንና በእርግጥም አዲስ አበባ እንግዶቿን በልዩ ሁኔታ እያስተናገደች እንደሆነ ማየት ይቻላል። እነሱም የመሰከሩት ይህንን ነው። መታሰቢያ።
አመሰግናለሁ ሀብታሙ። መልካም ምሽት። ከዚሁ ጉዳይ አልወጣንም ተመልካቾቻችን። 38ኛው የአፍሪካ ህብረት የመሪዎች ጉባኤ አዲስ አበባ ላይ ሲካሄድ የህብረቱ ዋና መቀመጫ እንዲሁም ደግሞ የአፍሪካ መዲና የሆነችው አዲስ አበባን የኮንፈረንስ ቱሪዝም ማዕከል በማድረግ ረገድ ትልቅ አበርክቶ ይጫወታል ተብሎ ይጠበቃል። በተለይ ደግሞ መዲናዋ እንግዶቿን ለመቀበል ሰፊ ዝግጅት ስታደርግም ቆይታለች። ከዚሁ ከኮንፈረንስ ቱሪዝም ጋር በተገናኘ ተጨማሪ መረጃዎችን ለመጋራት በቀጥታ መስመራችን ላይ ባልደረባችን ኤልሻዳይ ወንድማገኘን አግኝተናታል። ኤልሻዳይ፣ እንዴት አምሽተሻል? መዲናችን አዲስ አበባ ለህብረቱ የመሪዎች ጉባኤ ሰፊ ዝግጅት ስታደርግ ቆይታለች። ከተማዋ ትልልቅ የሚባሉ ዓለም አቀፍ ጉባኤዎችንም ስታስተናግድ ነበርና በተለይ አሁን ያለንበት የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ መካሄዱ የከተማዋን የቱሪዝም ማዕከል ከማድረግ አንጻር ያለው ፋይዳ እንዴት ይገለጻል?
አመሰግናለሁ መታሰቢያ። 38ኛው የአፍሪካ ህብረት ጉባኤ ኢትዮጵያ ክብሯን በሚመጥን መንገድ እንግዶቿን ተቀብላ ዛሬ ላይ እንግዲህ የህብረቱን ጉባኤ በስፋትና በድምቀት አስጀምራለች። እንዳልሽው ነው አስቀድመሽ በመረጃዎችሽ እንግዲህ ኢትዮጵያ እንደ ስሟ ወይም ደግሞ አዲስ አበባንም ለማንሳት ብንሞክር አዲስ አበባ እንደ ስሟ ውብና ማራኪ ለማድረግ ገጽታውን ለማሻሻል በርካታ ስራዎች ሲሰሩ ቆይተዋል። አሁን ላይ 38ኛው የአፍሪካ የመሪዎች ጉባኤ ከሌላ ወቅቶች ለየት የሚያደርገው በተለይ አዲስ አበባ ላይ የተለያዩ ስራዎች ተሰርተዋል። አዲስ አበባ ገጽታዋ ተቀይሯል። ቱሪስቶች ቢመጡ ወይም ደግሞ የሌላ ሀገር ዜጎች ደግሞ አዲስ አበባ ብለው ቢመጡ አዲስ አበባ የነበራት ገጽታ ተለውጦ ምቹና ማራኪ ሆኖ ይገኛል። እንግዲህ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ በርካታ መሪዎች ወደ አዲስ አበባ ገብተዋል። ባለፈው አመት ብቻ ብናነሳ ወደ 25 የህብረቱ መሪዎች ገብተዋል። ዘንድሮ ደግሞ 35 የሚሆኑ መሪዎች ናቸው እንደገቡ መረጃዎች የሚያመላክቱት። ከአምናው ጋር እንኳን ስናነጻጽር የተለየ ቁጥር ነው የምናገኘው። ምክንያቱም አሁን ላይ አዲስ አበባ በተለየ መንገድ እንግዶቿን የምትቀበልበት መሰረተ ልማቱ በስፋት ተሰርቶባት ስለሚገኝ ለየትኛውም ጊዜና በየትኛውም ሁኔታ እንግዶቿን ስትቀበል የማታፍር ገጽታዋን የምታስመሰክር ሀገር ሆና ትታያለች። አንድ እንኳን ለአብነት ማንሳት የምንችለው የህብረቱ ጉባኤ ከመከናወኑ በፊት ወደ 40 የሚሆኑ የቱሪዝም ኮንፈረንሶች አዲስ አበባ አከናውናለች። የቱሪዝም ኮንፈረንሶች ሲካሄዱ እንግዲህ የተለያዩ ሀገራት መሪዎች አዲስ አበባን መርጠው ኮንፈረንሶች አዲስ አበባ ላይ እንዲካሄዱ በርካታ መሰረተ ልማቶች ተሰርተዋል። የቱሪዝም መዳረሻዎችም በዛው ልክ እንደተሰሩ ብዙ ነገሮች ማሳያ ናቸው። በዛሬው ዕለትም እንግዲህ ባልደረቦቻችንን በተለያዩ ቦታዎች ሄደው ባገኙት ወይም ደግሞ በደረሰንም መረጃ የመጡት እንግዶች እንኳን ምን ያክል ደስተኛ መሆናቸውን ለማየት ሞክረናል። እንግዲህ ተመልካቾቻችን ከዚህ ጉዳይ ጋር በተገናኘም ደግሞ አጠገቤ ላይ እንግዳ ይገኛሉ። ከእንግዳዬ ጋር መጠነኛ ቆይታ አደርጋለሁ።
አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ እንግዳችን የኢትዮጵያ ሆቴልና ማርኬቲንግ ኤግዚቢሽን managing director ኢስማ ሙፍቲ ስለ ቃለ መጠይቁ ስለተባበሩኝ እጅግ አድርጌ ነው የማመሰግነው። እንግዲህ 38ኛው የአፍሪካ ህብረት ጉባኤ የኢትዮጵያ ቱሪዝምና ሆቴል ማርኬቲንግ አሶሲዬሽን በዚህ ህብረት ላይ ተሳትፏል። ይሄ መሳተፉ በተለይ ደግሞ ለኢትዮጵያ ገጽታዋን ከማሻሻል አኳያ ያለው አንድምታ እንዴት ይገለጻል?
እሺ፣ የአፍሪካ ህብረት ጉባኤ ለአፍሪካውያኖች ትልቅ እድል ነው የሚፈጥረው። ችግሮቻቸውን በጋራ እንዲፈቱ፣ ድሎቻቸውንም በጋራ እንዲያከብሩ የሚያደርግ ትልቅ መድረክ ነው። እኛም እንደ ቱሪዝም ደግሞ ከተለያዩ የአፍሪካ ሀገራት ጋር የነፃ የንግድ ቀጠናዊ ትስስሮችን በመፍጠር አፍሪካን ማውጣት እንድንችል፣ ከመፎካከር ይልቅ አንድ ላይ በመተጋገዝ ከሌሎች አህጉራት ጋር compete የምታደርግ አፍሪካን ለመፍጠር እነዚህ ነፃ የሆኑ ቀጠናዊ የንግድ ትስስሮችን መፍጠር ዘላቂ ልማትን ለመፍጠር ያግዛል። ከነዛም መካከል አሁን በትላንትናው ዕለት ስካይላይት ሆቴል ውስጥ ከዛምቢያ መንግስት ቱሪዝም ሚኒስተር ጋር አንድ MOU ተፈራርመን ነበረ። በዚህ MOU ላይ ሁለቱም ሀገራት ቱሪዝሞቻቸውን በሰፊው እንዲያስተዋውቁ ለማድረግ የሚያስችል ስምምነቶች ነበሩት ማለት ነው። እነዚህ ስምምነቶች መካከል ፓኬጆች በሚነድፉበት ጊዜ ሁለቱም ሀገራት ማለት ነው አንዱ አንዱን ሀገር ጨምሮ የሚያካትትበት ሁኔታ ነው ማለት ነው። ለምሳሌ አንዱ ቱሪስት ኢትዮጵያ በሚመጣበት ጊዜ ሌላ ሀገር ሂዶ በሌላኛው የጉዞ እቅዱ ሀገሩ ተመልሶ ሂዶ ሌላ ጊዜ ዛምቢያ ከሚመጣ በዛው ኢትዮጵያን አይቶ በዛው ዛምቢያንም ጎብኝቶ የሁለቱን ሀገር ባህልና ልምድ ወስዶ ሁለቱን የአፍሪካ ሀገራት በደንብ አውቆ እንዲሄድ ማድረግ እንችላለን ማለት ነው። ሌላኛው ሰላማዊ የሆነች አፍሪካን ለመፍጠር ያግዘናል። በመተጋገዝ በምንሰራበት ጊዜ የአፍሪካ ሰላም እየጎለበተ እርስ በእርስ መረዳዳትና መተጋገዝ እንችላለን። እንደዚህ አይነት MOU እያዘጋጀን ከተለያዩ የአፍሪካ ሀገራትም ጋር ወደፊት የምንሰራበት ሁኔታ ይፈጠራል ማለት ነው። Include Egypt ን ጨምሮ ከተለያዩ የአፍሪካ ሀገራት ጋር እንደዚህ አይነት ፓኬጆችን እያወጣን ነፃ የሆነ የንግድ ቀጠናዊ ትስስሮችን መፍጠር እንደ አፍሪካ ጠንካራና የማንበገር አህጉር ያደርገናል ማለት ነው።
አመሰግናለሁ። የኢትዮጵያ ሆቴልና ማርኬቲንግ አሶሲዬሽን managing director ኢስማ ሙፍቲ ለመረጃው እጅግ አድርጌ ነው አመሰግናለሁ።
እኔም ከልብ አመሰግናለሁ።
እንግዲህ ተመልካቾቻችን ከመረጃው መከታተል እንደሞከርነው ኢትዮጵያ አሁን ላይ የቱሪዝም እንቅስቃሴዋን በስፋት እያካሄደች ትገኛለች። የኮንፈረንስ ቱሪዝም እንቅስቃሴንም ከዚህ ቀደም እንደተመለከትነው ነው። አሁን ላይ የቱሪዝም የስበት ማዕከል ለማድረግ ደግሞ በርካታ ስራዎች የተሰሩ ይገኛሉ። ለኢትዮጵያ በተለይ እንደነዚህ አይነት ኮንፈረንሶች ያለው ገጽታ ምቹና ነባራዊ ሁኔታዋን በደንብ አድርጎ ማሳያ መንገድ ስለሆነ በእንደነዚህ አይነት ሁኔታዎች ወይም ደግሞ ኢትዮጵያ ውስጥ በሚካሄዱ የኮንፈረንስ ቱሪዝሞች ላይ ኢትዮጵያ ማናት ምንድናት የሚለውን ለዓለም ማስተዋወቅ የሚቻልባቸውን መንገዶች ማሳያ ይሆናሉ ተብሎ ይጠበቃል። ለአሁን ያለኝ መረጃ ይሄን ይመስላል። መታሰቢያ አመሰግናለሁ።
ኤልሻዳይ እናመሰግናለን። መልካም ምሽት። 38ኛው የአፍሪካ ህብረት የመሪዎች ጉባኤ ለ2 ቀናት የሚካሄድ ነው። የዛሬውን የጉባኤ ውሎ በተንቀሳቃሽ ምስል እናጋራችሁ።
ከአፍሪካ ህብረት የመሰብሰቢያ አዳራሽ ጊዜያዊ ስቱዲዮአችን የምሽት ዜናዎቻችን 38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ አተኩረው ከእናንተ ጋር ቆይታ አድርገዋል። ቆይታችን ተጠናቀቀ። መታሰቢያ ደረጀ ዜናዎችን መርቻለሁ። በተጨማሪም ከዚሁ ከአፍሪካ ህብረት አዳራሽ በቀጥታ መስመር ላይ ባልደረቦቼም አብረው ቆይተዋል። መሐመድ አልቃድር፣ ሰናይት ብርሃኔ፣ ሀብታሙ ተክለስላሴ እንዲሁም ደግሞ ኤልሻዳይ ወንድማገኝ በተለያዩ ጉዳዮች ላይ መረጃዎችን ሲያጋሩን ቆይታ አድርገናል። የምሽት የዜና ዘገባችን ከዋናው ስቱዲዮ ከበላይ ጋር ይቀጥላል። መልካም ምሽት ይሆንላችሁ።
መልካም መታሰቢያንና ባልደረቦችን ከአፍሪካ ህብረት ጊዜያዊ ስቱዲዮ አመሰግናለሁ።
2800 ከ1,000 ብር በላይ ከሆነ ማን የሚከፍለው? ሽልማት አለው እኮ። አስበሽዋል ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የፖስ ማሽኖች ክፍያ ሲፈጽሙ የ10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። በኢትዮጵያ ንግድ ባንክ የፖስ ማሽኖች ክፍያ ለሚፈጽሙ 315 ባለዕድለኞች ለእያንዳንዳቸው የ10,000 ብር ሽልማት የተዘጋጀ ሲሆን ባለዕድለኞቹም ሽልማታቸውን በመውሰድ ላይ ይገኛሉ። ይፍጠኑ! ቀጣዩ ባለዕድል ለመሆን እስከ የካቲት 16 2017 ዓ.ም በባንካችን ካርዶችና ፖሶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙት ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪው ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ የኮርፖሬት ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
አፍሪካ በተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ድምፅን በድምፅ የመሻር ስልጣን እንዲኖራት ግልጽ አቋም መያዟን የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። ፕሬዝዳንቱ ትላንትናና ዛሬ ከተባበሩት መንግስታት ድርጅት አመራሮች ጋር ፍሬያማ ውይይት ማድረጋቸውን ጠቅሰዋል። ትላንት ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ጋር የኢትዮጵያንና የመንግስታቱ ድርጅትን የረጅም ዘመን ግንኙነት የሚያጠናክሩ ሀገራዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮች ላይ መምከራቸውንና መግባባት ላይ መድረሳቸውን አንስተዋል። በተመሳሳይ ዛሬ ከመንግስታቱ ድርጅት ጠቅላላ ጉባኤ ፕሬዝዳንት ፋይሌመን ያንግ ጋር የጠቅላላ ጉባኤው ስልጣን እንዲሁም ለረጅም ጊዜ ሲጠየቅ በነበረው የተመድ ማሻሻያ ላይ ያተኮረ ውይይት ማካሄዳቸውን ጠቅሰዋል። በተለይም የጸጥታው ጥበቃ ምክር ቤት አፍሪካን ያገለለ በመሆኑ ተገቢውን ውክልና በምታገኝበት ጉዳይ ላይ ጠቃሚ ሀሳቦች መለዋወጣቸውን ገልጸዋል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዝዳንት ፋይለመን ያንግ በበኩላቸው አፍሪካ በጸጥታው ጥበቃ ምክር ቤት በአግባቡ ውክልና እንዲኖራት እየሰራን ነው ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የ38ኛው የአፍሪካ ህብረት ጉባኤ የመጀመሪያ ቀን ከተለያዩ መሪዎች ጋር በቁልፍ ቀጠናዊ፣ አህጉራዊና የልማት ቀዳሚ ጉዳዮች ላይ ውይይት ያደረግንበት ውጤታማ ቀን ነበር ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ከኢኳቶሪያል ጊኒ ፕሬዝዳንት ቴዎዶር ኦቢያንግ ንጉዬ፣ ከደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ብሎም የቦትስዋናው ፕሬዝዳንት ዱማ ቦኮ ጋር ትብብሮቻችንን በምናጠናክርባቸው መንገዶች ላይ ቁርጠኝነታችንን አረጋግጠናል ብለዋል ጠቅላይ ሚኒስትሩ። ከሩዋንዳ ፕሬዝዳንት ፖል ካጋሜና ከታንዛኒያው ፕሬዝዳንት ሳሚያ ሱሉህ ሐሰን ጋርም የአፍሪካን እድገት ለማፋጠን የጋራ ጥረቶቻችንን ለማጠናከር መወያየታቸውንም ገልጸዋል።
ከመንግስታትም ባሻገር ከግሎባል ፈንድ executive director ፒተር ሳንድስ እና ከጂኤአይ ዋና ስራ አስፈጻሚ ሳኒያ ኒሽታር ጋር የጤናውን ዘርፍ በማጠናከር ስራ ላይ መወያየታቸውን ተናግረዋል። ከአፍሪካ ልማት ባንክ ፕሬዝዳንት አኪንዊሚ ኦዲሴና አይኤፍዲ ፕሬዝዳንት ኤልቫሮ ላሪዮ ጋርም የኢትዮጵያን የግብርና ዘርፍ የሚያጎለብቱ ጉዳዮችን አንስተው መነጋገራቸውንም አውስተዋል። ከንግዱ ዘርፍም ከአሊኮ ዳንጎቴና ቶኒ ኦሉሚሎ ጋር የግሉ ዘርፍ የአፍሪካን እድገት በመምራት ረገድ ስላለው ሚና ውይይት አድርገናልም ሲሉ ጠቅላይ ሚኒስትሩ ገልጸዋል። ተመልካቾቻችን፣ ጠቅላይ ሚኒስትር አብይ አህመድ ከኬንያው ፕሬዝዳንት ዊሊያም ሩቶ ጋር የነበራቸውን ቆይታ በተመለከተ በተንቀሳቃሽ ምስል ተከታትለን እንመለሳለን። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ ከሩዋንዳና ታንዛኒያ ፕሬዝዳንቶች ጋር ተወያይተዋል። ጠቅላይ ሚኒስትር አብይ ከ38ኛው የአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን ከሩዋንዳ ፕሬዝዳንት ፖል ካጋሜና ከታንዛኒያ ፕሬዝዳንት ሱሉህ ሳሚያ ጋር ተወያይተዋል። ጠቅላይ ሚኒስትሩ ከፕሬዝዳንቶቹ ጋር በቀጠናዊና አህጉራዊ ጉዳዮች ላይ መምከራቸውን በኤክስ ገጻቸው ላይ አስፍረዋል። ውይይቱን በተንቀሳቃሽ ምስል ተከታትለን እንመለሳለን። ጠቅላይ ሚኒስትር አብይ አህመድ ከኢኳቶሪያል ጊኒ ፕሬዝዳንት ጋርም መክረዋል። ጠቅላይ ሚኒስትር አብይ ከኢኳቶሪያል ጊኒው ፕሬዝዳንት ኦቢያንግ ንጉሚያ ቦሶንጎ ጋር ተወያይተዋል። ውይይቱ ከ38ኛው የአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን ነው የተካሄደው። ጠቅላይ ሚኒስትሩ በኤክስ ገጻቸው ባጋሩት ጽሑፍ ከኢኳቶሪያል ጊኒ ፕሬዝዳንት ኦቢያንግ ንጉሚያ ቦሶንጎ ጋር በቁልፍ ዘርፎች አጋርነታችንን የምናጠናክርበትን መንገዶች ላይ ፍሬያማ ውይይት አድርገናል ብለዋል። ለጋራ እድገትና ለጋራ ብልጽግና የሁለቱን ሀገራት ትብብር ለማጠናከር ቁርጠኛ መሆናቸውንም ገልጸዋል። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ ከ38ኛው የአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን ከቦትስዋናው ፕሬዝዳንት ዱማ ቦኮና ከደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ጋር ተነጋግረዋል። በውይይቱ ኢትዮጵያና የሀገራቱ መሪዎች በቀጠናዊና አህጉራዊ ጉዳዮች ላይ ያላቸውን ትብብር ለማጠናከር ፍላጎት ስለመግለጻቸው ጠቅላይ ሚኒስትሩ በኤክስ ገጻቸው ላይ አስፍረዋል።
ኢትዮጵያም የአፍሪካ ህብረት የመሪዎች ጉባኤን በተሳካ ሁኔታ ወይም ደግሞ በተሳካ መልኩ እያስተናገደች መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ 38ኛው የአፍሪካ ህብረት የመሪዎች ጉባኤን አስመልክቶ መግለጫ ሰጥተዋል። ዝርዝሩን ሂሩት እምቢያለ አዘጋጅተዋለች።
38ኛው የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ እየተካሄደ ይገኛል። ጉባኤውን በማስመልከት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ መግለጫ ሰጥተዋል። በመግለጫቸው ኢትዮጵያ 38ኛውን የአፍሪካ ህብረት የመሪዎች ጉባኤ ተሳታፊዎችን በክብር ተቀብላ እያስተናገደች መሆኑን ተናግረዋል። እንግዶች ከቦሌ ዓለም አቀፍ አየር ማረፊያ ጀምሮ በከፍተኛ የመንግስት ኃላፊዎች አቀባበል እንደተደረገላቸውም ገልጸዋል።
ከ12,000 በላይ ታዳሚዎች ናቸው የተገኙት። የልዑካን መሪዎች፣ የሀገር መሪዎች፣ የልዑካን አስተባባሪዎችን ጨምሮ ከተጋባዥ እንግዶች ጋር ከ12,000 በላይ እንግዶች በሰላም ወደ ሀገራችን ደርሰዋል። የኢትዮጵያ አየር መንገድ እና ቦሌ ዓለም አቀፍ ማረፊያ ላይም ከ normal የበረራና የመስተንግዶ ስራዎች ጎን ለጎን እነዚህን እንግዶች በተፋጠነና በተሟላ መልኩ አገልግሎት ሰጥቶ ወደ ከተማ ማስገባት ተችሏል። በከተሞችም በተለያዩ ሆቴሎች ተመድበው አገልግሎት እያገኙ ነው የሚገኙት። ዛሬ ጠዋትም የ38ኛው የመሪዎች ጉባኤ በይፋ እና በድምቀት ተጀምሯል።
ከዚህም ባለፈ ከመሪዎች ጉባኤ በፊት በተካሄደው 46ኛው የአፍሪካ ህብረት የስራ አስፈጻሚዎች ስብሰባ ኢትዮጵያ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባል ሆና መመረጧ ትልቅ ስኬት መሆኑንም ገልጸዋል።
ከዚህ ከጉባኤው በፊት በተካሄደው የአስፈጻሚዎች ምክር ቤት የኢትዮጵያ ያቀረበችው የአፍሪካ ህብረት የሰላምና ደህንነት ምክር ቤት አባል የመሆን ጥያቄ በከፍተኛ ድምፅ ተቀባይነት አግኝቶ ኢትዮጵያ ለቀጣዮቹ 2 ዓመታት የአፍሪካ ህብረት የሰላምና ደህንነት ምክር ቤት አባል ሆናለች። በተጨማሪም ደግሞ ሌሎች ወሳኝ የሆኑ የህብረቱ ስምምነቶች ተደርሶባቸዋል ማለት ነው።
በህብረቱ የመሪዎች ጉባኤ ላይ ጠቅላይ ሚኒስትር አብይ አህመድ ባደረጉት ንግግር ኢትዮጵያ ለፓን አፍሪካኒዝም እሳቤ መጎልበትን ጨምሮ ለአፍሪካ ህብረት መጠናከር ጉልህ ሚና ማበርከቷንና ይህንኑ አጠናክራ እንደምትቀጥልም ማንሳታቸውን ገልጸዋል።
እሳቸው እንደተናገሩት ፓን አፍሪካኒዝም እንዲለመልምና እንዲቆጠቁጥ በማድረግ እንዲሁም ደግሞ በማንኛውም ወቅት የተለያዩ ስርዓቶች ቢመጡም ቢሄዱም በቋሚነት ለኢትዮጵያ ለአፍሪካ አንድነት ብዙ አስተዋጽኦ አድርጋለች። አሁንም ደግሞ ይሄንን አስተዋጽኦ መቀጠል እንደምትፈልግ አንስተዋል። በ dynamic ና የተባበረ አህጉር መፍጠር፣ በተለይ እርስ በራስ መተሳሰርና መተባበር የሚችል አህጉር መፍጠር የኢትዮጵያ ፍላጎት እንደሆነና ለዚህም ደግሞ ከሌሎች ወንድም እህት አፍሪካውያን ጋር አብራ እንደምትሰራ ገልጸዋል።
ኢትዮጵያ በግብርናው ዘርፍ በተለይም በስንዴ ልማት ያስመዘገበችው ውጤት ለአፍሪካውያን ምሳሌ እንደሚሆን ጠቅላይ ሚኒስትር አብይ አህመድ መግለጻቸውንም በመግለጫቸው ተነስቷል።
ከ50 ዓመት በኋላ አፍሪካ ምን አይነት አህጉር የምትሆን ይመስልሻል?
በሳይንስና በቴክኖሎጂ ያደገች፣ በፈጠራና በ AI የበለጸገች፣ ብዙ ሮቦቶች ያሉባት ታላቁ አፍሪካ እንደምትሆን አስባለሁ።
ጦርነት የማይሰማባት፣ ረሃብ የማይከሰትባት፣ ስደት የማይኖርበት ደስተኛዋ አህጉር አፍሪካ የምትሆን ይመስለኛል።
አፍሪካ ከ50 ዓመት በኋላ ምንም አይነት የአየር ንብረት ችግር የማይሰማባት፣ አካባቢዎቿ በደን የተሸፈኑ እንዲሁም ደግሞ በረሃማ ቦታዎቿ የሚለመልሙባት እንደምትሆን አስባለሁ።
ሀብታም ሀገራት የሚበዙባት፣ ዜጎች ምግብና ውሃ የማይቸገሩባት አህጉር ትሆናለች ብዬ አስባለሁ።
ከ50 ዓመት በኋላ አፍሪካ ትላልቅ ኤሮፕሌንና የመኪና ማምረቻ እንደሚኖር እገምታለሁ።
አፍሪካ ከ50 ዓመት በኋላ እንደ አውሮፓ ትላልቅ ሊጎች የሚኖራት ይመስለኛል።
የተሻለች አፍሪካ ለአዲሱ ትውልድ።
ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ የታደሙት የባርባዶሷ ጠቅላይ ሚኒስትር ሚያ ሞትሊ የአድዋን ድልን የአሸናፊነት መንፈስ ተላብሰን መምራት ይገባናል ብለዋል። የአፍሪካ መሪዎች ለለውጥ በቁርጠኝነት መስራት እንደሚገባቸውም ተመልክቷል። ለዝርዝሩ ሳምሶን ገድሉ።
በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ንግግር ያደረጉት የባርባዶሷ ጠቅላይ ሚኒስተር ሚያ ሞተሊም ኢትዮጵያ ወራሪ ጠላትን ድል ያደረጉበት የአድዋ ድል የአውሮፓን በራስ መተማመን ያፈረሰና አፍሪካውያንን ከባርነት መንፈስ ያነቃ ነው ብለዋል። አፍሪካውያን በአድዋ ድል ለመተባበር መነሳት ይገባልም ሲሉ አክለዋል።
በአድዋ ታሪክ ነፃ የሆነች አህጉር በመገንባት ሂደት ውስጥ ታሪካችን የመለያየት ወይስ በአድዋ ድል መንፈስ አዲሱን ዓለም ለመጋፈጥ ለመነሳሳት እንጠቀምበት የሚለውን ማጤን ይገባል።
የሰው ሰራሽ አስተውሎት ከፊታችን ተደቅኗል ያሉት ጠቅላይ ሚኒስትሯ የሰው ልጆችንና ዓለማችንን ከተጋረጠባት የቴክኖሎጂ አደጋ ለመታደግም ግንባር ቀደም መሆን ይገባናል ሲሉም ተናግረዋል።
ያለንበት ዘመን የሰው ሰራሽ አስተውሎ ስጋት የተጋረጠበት ነው። ትላንት የጥይትና የባሩድ ሰለባ የነበርን እኛ ዳግም ጥቃት እንዲደርስብን መፍቀድ የለብንም። የዓለምን ስርዓት ዳግም ለመገንባት ትልቁን ድርሻ ልንወስድ ይገባል።
አፍሪካ በኢፍትሐዊነት ሳቢያ ብዙ ዋጋ ከፍላለች ያሉት ጠቅላይ ሚኒስትር ሚያ ሞተሊም ሁላችንም ከህብረቱ ስብሰባ ወደ ሀገራችን ስንመለስ ለህዝባችን የሚጠቅመውን መስራት ይገባናል ሲሉም አክለዋል።
አዲስ አበባን ለቀን ስንሄድ በቁርጠኝነት ሊሆን ይገባል። የተረጋጋችና የበለጸገች አፍሪካ ከሌለች በስተቀር የተረጋጋች ዓለም ሊኖር አይችልም። ስለዚህ የአፍሪካንና የዓለምን ደህንነት ለማስጠበቅ መስራት የሞራል ግዴታችን ነው። ራሳችንን ከአእምሮ ባርነት ነፃ መውጣትና ነገን ማሰብ ይጠበቅብናል። በአድዋ ድል ውጤትና መንፈስ ህዝባችን የሚጠብቀውንና የራሱ የሆነውን ኩራት ልንሰጠው ይገባል።
ጠቅላይ ሚኒስትሯ የአድዋ ድልን ለአንድነትና ለመነሳሻነት ልንጠቀምበት ይገባል ሲሉም አክለዋል።
ለ29ኛው የአፍሪካ ቀዳማዊ እመቤቶች የልማት ተቋም ጠቅላላ ጉባኤ ለመሳተፍ አዲስ አበባ የመጡት የተለያዩ የአፍሪካ ሀገራት ቀዳማዊት እመቤቶች ብሔራዊ ቤተ መንግስትን ጎብኝተዋል። ቀዳማዊ እመቤቶቹ በጉብኝታቸው ደስተኛ መሆናቸውንና የቅርስ አሰናነዱ ለሌሎች ሀገራት ምሳሌ መሆን የሚችል ነው ብለዋል። ብሩክታዊት አስራት ተጨማሪ አላት።
በኢትዮጵያ በሙዚየም ውስጥ ተሰብስበው የተቀመጡ ቅርሶች ለሀገሪቱ የነበራትን አቅም ማመላከቻ መሆናቸውን የተለያዩ የአፍሪካ ሀገራት ቀዳማዊት እመቤቶች ተናገሩ። ቀዳማዊት እመቤቶቹ ይህን ያሉት በብሔራዊ ቤተ መንግስት ውስጥ ጉብኝት ባደረጉበት ወቅት ነው። በዚህ ወቅትም ቅርስን ሰንዶ በማስቀመጥ ወደፊት የሚመጣው ትውልድ ስለ ሀገሩ ማሳወቅ ተገቢ እንደሆነ አክለዋል።
So excited and impressed by the extent of collections.
ተሰብስበው ባየኋቸው ነገሮች እጅግ በጣም ተደንቄያለሁ። የኢትዮጵያ ታሪክና ቅርሶቿ በጣም አስደናቂ ናቸው። በርካታ ስፍራዎችን ተመልክቻለሁ። ነገር ግን እዚህ የተመለከትኩት ደንቆኛል። የክፍለ ዘመኑ ምርጡ ሙዚየም ብየዋለሁ።
በሀገሪቱ የነበረውን አቅም ቀጣዩ ትውልድ ከዚህ በደንብ መማር አለበት። ይህንን ቢመለከት ደግሞ በደንብ እንዲያውቅ ይረዳዋል። በተለየ መንገድ ነው የተሰበሰበው። ይህ ስፍራ ለሕዝብ ክፍት ቢደረግ ደግሞ በርካታ ኢትዮጵያውያንና የሌላ ሀገርም ዜጋ ወደ ስፍራው መጥተው ቢመለከቱት ስለ ሀገሪቱ ታሪክ ግንዛቤ ይኖራቸዋል። ኢትዮጵያ ከሌሎቹ ሀገራት በተሻለ ታሪክ ያላት ሀገር ናት። ልክ እንደዚህ ሌሎች ሀገራት ላይም ቢከወን መልካም ነው።
Fiquei tão maravilhada ao visitar este palácio.
ይህንን ቤተ መንግስት ስጎበኝ በጣም ተገርሜያለሁ። የሌሎች ሀገራት መሪዎችም ከዚህ መማር አለባቸው። በዚህ ሙዚየም ውስጥ ሁሉም ቅርስ በጥሩ ሁኔታ ተጠብቆ ይገኛል። ይህ ብቻ ሳይሆን ኢትዮጵያን በማወቄ ደስተኛ ነኝ። እንዲሁም በዚህ ፕሮግራም በመሳተፌ ተደስቻለሁ። ቅርስን እንዴት ማስቀመጥ እንዳለብን የተማርነውን ወደ ሀገራችን ወስደን ተግባራዊ እናደርጋለን።
ብሔራዊ ቤተ መንግስቱን የጎበኙት ቀዳማዊ እመቤቶቹ ለ29ኛው የአፍሪካ ቀዳማዊ እመቤቶች የልማት ተቋም ጠቅላላ ጉባኤ ለመሳተፍ መምጣታቸውን ተከትሎ ነው። ከ38ኛው አፍሪካ ህብረት ጉባኤ ጎን ለጎን በሚካሄደው የቀዳማዊ እመቤቶች ስብሰባ ላይ ለመካፈል የተለያዩ ሀገራት ቀዳማዊ እመቤቶች አዲስ አበባ መግባታቸው ይታወሳል።
የአፍሪካ መሪዎች በምግብ እጥረት ዙሪያም አስቸኳይ እርምጃ እንዲወስዱ ተጠየቀ። የ38ኛው የአፍሪካ የመሪዎች ጉባኤ አካል የሆነ የምግብ እጥረት ላይ ያተኮረ ውይይት በአዲስ አበባ ተካሂዷል። ለዝርዝሩ ተስፋዬ ለሜሳ።
በአፍሪካ ከ280 ሚሊዮን በላይ ሰዎች በምግብ እጥረት እየተጎዱ እንደሚገኙ የአፍሪካ ሕብረት መረጃ ያመለክታል። በአህጉሪቱ አሳሳቢ እየሆነ የመጣውን የምግብ እጥረት ችግር ለመፍታት መሪዎች ከፖሊሲ ወደ ተግባር በሚል መሪ ሀሳብ በአዲስ አበባ መክረዋል። በአፍሪካ ከ30% በላይ ከ5 ዓመት በታች የሆኑ ሕጻናት በምግብ እጥረት ምክንያት መቀንጨር አጋጥሟቸዋል። ስለሆነም መሪዎች አስቸኳይ እርምጃ መውሰድ እንዳለባቸው ነው የተጠየቀው።
Les difficultés que nous avons, les progrès qui ont été réalisés et comment on peut aller à l'action.
ያሉብንን ችግሮች በመጋፈጥና አፍሪካውያን የምግብ እጥረትን ለመከላከል ቁርጠኛ መሆን አለብን። መሪዎችም በዚህ ላይ አስቸኳይ እርምጃ መውሰድ አለባቸው።
De Malabo, il y a une déclaration qui a
ኢትዮጵያ በተለይ በትምህርት ቤቶች የምግብ እጥረትን ለመከላከል እየወሰደች ያለውን እርምጃ ያደነቁት የአፍሪካ ልማት ባንክ የቀጠናዊ ልማት ምክትል ፕሬዚደንት ኒና ኑዋቡፎ ባንኩ የሚያደርገውንም ድጋፍ እንደሚቀጥል ተናግረዋል።
The bank will also expand financing for nutrition investments and support political leadership.
የአፍሪካ ልማት ባንክ በአህጉሪቱ ያለውን የምግብ እጥረት ለመከላከል አስፈላጊውን የገንዘብ ድጋፍ ያደርጋል። መሪዎችም ለዚህ ቁርጠኛ እንዲሆኑ እንጠይቃለን።
The bank will continue to encourage AU member states.
የተባበሩት መንግስታት የምግብና እርሻ ድርጅት ፋኦ ዋና ዳይሬክተር ኩ ዲንግዩ በአፍሪካ በምግብ እጥረት ምክንያት የሚጎዱ ሰዎች ቁጥር እየጨመረ በመሆኑ ሀገራት ፖሊሲዎቻቸውን ወደ ድርጊት ሊቀይሩ ይገባል ብለዋል።
We need some intervention, brainstorming policy, but we need more action on the ground.
ከቃል ባለፈ ብዙ መስራት አለብን። ማለቴ መሬት ላይ የሚታይ ነገር። የግብርና ዘርፉን በሚገባ መቀየር ይኖርብናል። ይህ ከሆነ በምግብ እጥረት በኩል ያለውን ችግር መፍታት እንችላለን።
የአፍሪካ ሀገራት ከዓመታዊ በጀታቸው ላይ 4% የሚሆነውን ገንዘብ ለምግብ እጥረት መከላከያ እንዲያውሉትም በመድረኩ ተጠይቋል።
በኢትዮጵያም እየተተገበረ የሚገኘው የተቀናጀ የከተማ ግብርና ስራ የአርሶ አደሩንና የማህበረሰቡን ሕይወት ለመለወጥ ጉልህ ሚና እንዳለው መገንዘባቸውን የተባበሩት መንግስታት የምግብና የእርሻ ድርጅት ዋና ዳይሬክተር ዶክተር ቹ ዶኒዮ ገለጹ። ዳይሬክተሩ ረጋሳ ጉርሙ የተሰኘ የተቀናጀ ግብርና ልማትን ጎብኝተዋል። በጉብኝቱ ወቅትም ዳይሬክተሩ እንደገለጹት የተቀናጀ የግብርና ስራ የበለጠ ውጤታማ እንዲሆን ተጠናክሮ ሊቀጥል እንደሚገባ ጠቁመዋል። ድርጅታቸውም ለስኬታማነቱ ድጋፍ ያደርጋል ብለዋል። የግብርና ሚኒስትሩ ዶክተር ግርማ አመንቴ በበኩላቸው በኢትዮጵያም የምግብ ዋስትናን ለማረጋገጥ ዘርፈ ብዙ ተግባራት እየተከናወነ መሆኑን ገልጸዋል። ሪፖርተራችን ይድነቃቸው ሰማው እንደዘገበው። ተመልካቾቻችን፣ በአፍሪካ ህብረት የመሪዎች ጉባኤ ላይ ያተኮረው የምሽቱ ዜና በዚሁ አበቃ። በላይ በቀለ ነኝ። ስለተከታተላችሁን እናመሰግናለን። መልካም ምሽት።